ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ዱዓ ልእስትኻራ የሚሆነው ከሰላት በኋላ ነው። ሰላት ልእስትኻራ የሚሰገደው ሁለት ረክዓ ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ሀመ አሐዱኩም ቢአምሪን ፈልየርካዕ ረክዓተይኒ ምን ገይሪ ልፈሪዳ። ከእናንተ አንደኛችሁ የሆነ ነገር ባሰበ ጊዜ ያኔ ፈርድ ከሆኑ ሰላት ከፈርድ ውጭ ባካሉ ሰላቶች ረክዓተይን ይስገድና ከዛ በኋላ ፈልየቁል ብለው ይህንን ዱዓውን አስተማሩ ማለት ነው። ከማ ጃ ፊ ሐዲስ ጃብር ዐንደ አልቡኻሪ ረዲየላሁ ተዓላ ዐንሁ። ስለዚህ የሚሆነው አንድ ሰው ሁለት ረክዓተይን ከሰገደና ካሰላመተ በኋላ ዱዓውን ያመጣና ከዛ በኋላ ሓጃውን ይጠይቃል ማለት ነው። ሌላው ጥያቄ ደግሞ ምንድነው? መላልሼ ልስገድ ወይ ሰላትን እስትኻራ ቁርጡን ያሰብኩ ያኔ ጉዳዩን ቁርጡን እስከማውቀው ድረስ መላልሼ ልስገድ ወይ ለሚለው ለአንድ ሓጃ የሚሰገደው አንድ ጊዜ ብቻ ነው። መመላለስ አያስፈልግም። መላልሶ መስገድ አያስፈልግም። በማንኛውም በምንም አይነት መልኩ ቢሆን የዛን ነገር ቁርጡን ልታውቂ አትችይም። እነማ የሚደረገው ነገር ቢኖር ምንድነው? ያኔ ያሰብሽው ጉዳይ ካለ ወይም ደግሞ ያሰብከው ጉዳይ ካለ ጠያቂያችን የሚደረገው ጉዳይ ቢኖር ምንድነው? ረካዓተይን ሰግዶ ከዛ በኋላ ዱዓ ማድረግ፣ የታሰበውን ጉዳይ አላህ Subhanahu Wa Ta'ala መጠየቅ። ከዛ በኋላ ወዳሰብነው ጉዳይ ሙባሸራ እንገባለን። ምንጠብቀው ነገር የለም። አላህ ምልክትን ያሳየናል እንዲህ ይሆናል እያለን ምንጠብቀው ነገር የለም። ምክንያቱም ደሊል የሚያመላክት ነገር ስለሌለ፣ እነማ ወደ ጉዳያችን ሙባሸራ ወዳሰብነው ጉዳይ እንገባለን። ያ ነገር ለኛ ኸይር ከሆነ አላህ Subhanahu Wa Ta'ala ያ ጉዳይ ከበድ ያለ እንኳን ቢሆን አላህ ያን ነገር ያገራልናል። ያ ነገር ለኛ ሸር ከሆነ አላህ Subhanahu Wa Ta'ala አስባቦችን ፈጥሮ አስባቦችን አድርጎ እንደዚሁም ደግሞ ያ አስባብ ትልቅም ይሁን ትንሽ ያ ነገር እንቅፋት አያጣውም። እንቅፋት ይበዛበትና ያ ነገር እንዳይሳካ አላህ Subhanahu Wa Ta'ala ያደርገዋል። ለምን? ጠያቂው ላይ ያ ነገር ምን ስለሆነ ጉዳት ስለሚያስከትልበትና ለሱ ስለማይበጀው አላህ Subhanahu Wa Ta'ala ምክንያቶችን እየፈጠረ ያ ነገር ምክንያቶችን እያደረገና አስባቦችን እንዲከሰቱ እያደረገ እንዳይሳካ ያደርገዋል። ስለዚህ ይህ ነው አንድ ሰው ሰላት አልእስትኻራን ከሰገደ በኋላ አላህ ላይ ይመካና ወደ ጉዳዩ ያቀናል። አላህ ካገራለት የእስትኻራው ውጤት ነው። አላህ ካላገራለት ይሄም የእስትኻራው ውጤት ነው። አላህ Subhanahu Wa Ta'ala ለሱ ኸይርን ያኒ አልሻለተም ማለት ነው በዚህ ነገር። ስለዚህ ይሄንን ይመስላል እና ተደጋግሞ አይሰገድም። ሌላኛው ጥያቄ ደግሞ ምንድነው? አንድ ሰው አላህ Subhanahu Wa Ta'ala ነዝሩን ያኒ ለአላህ ነዝር ገብቶ ነዝሩን ከሞላለት ነዝርን በተመለከተ የሚሰገድ የሆነ ምስጋና ሰላት አለ ወይ ነው። ነዝርን በተመለከተም ይሁን ሌሎችንም ጉዳዮችን በተመለከተ የሚሰገድ የሆነ ሰላት የለም። እነማ ያለው ጉዳይ ቢኖር ምንድነው? ያኒ ስጁድ ሹክር የሚባል ነገር አለ። ያኒ አላህ Subhanahu Wa Ta'ala ኸይረን ሲለግሰን ወይም ደግሞ ሹክር ያኒ ሸረን ሲመልስልን አንድ ጊዜ ብቻ ሱጁድ እናደርግና አላህ Subhanahu Wa Ta'ala እናመሰግናለን፣ እሱን እናወድሰዋለን። ስለዚህ ያለው ጉዳይ ቢኖር ሰላት ሳይሆን ሱጁድ ወርደን ለአላህ Subhanahu Wa Ta'ala እሱን ማመስገንና እሱን ማወደስ ነው። እና ይህ ስጁድ ሹክር ውዱእም አያስፈልገውም፣ ጠሃራም አያስፈልገውም። አንድ ሰው አንዲት ሴት ሐይድ ላይ እንኳን ብትሆን ወይም ደግሞ ሰውየው ደግሞ ጀናባ ላይ እንኳን ቢሆን ኸይርን ሲያገኝ ወይም ደግሞ ሸርን አላህ Subhanahu Wa Ta'ala ሲከላከልለት ወይም ኸይርን በሚሰማበት ሰዓት ስጁድ ሹክርን ለመውረድ ጠሃራ እንኳን ንጽህና እንኳን ውዱእም አያስፈልግም።